የበጎ ፍቃድ አገልግሎት ክንውኖች በኢትዮጵያ ማህበራዊና ኢኮኖሚያዊ እድገት ከፍተኛ ሚና እንዳለው ታምኖበት በስፋት ሲከናወን ቆይቷል። ከቅርብ ዓመታት በፊት በተግዳሮት መካከል ሲከናወን የነበረው የክረምት የበጎ ፍቃድ አገልግሎት መንግስት የመርሃ ግብሩ ዋነኛው ተዋናይ ሆኖ በመምጣቱ ዛሬ ላይ ብዙዎች የሚሳተፉበት ንቅናቄ ወደ መሆን ተሸጋግሯል።
የአስተሳሰብም ችግር ነበር። እኛ ስንጀምር ወጣቱ ስሰራ ምን ጥቅም አገኛለሁ የሚለው ጥያቄ ጎላ ነበር። ከጥቅማ ጥቅም ጋር የተነሱ ጥያቄዎች ነበሩ። በጣም ይጋፉን ነበር። ብዙ ተግዳሮቶች ነበራቸው። አሁን ግን ብዙ የተሻሻሉ ነገሮች አሉ። በጎ ፈቃድ ዛሬ ወደ አንድ ቦታ ወስደን የሆነ አካል ተቀስቅሶ የሚሰራው ሲሆን አካባቢውን ሁላ ማስተዋል ጀምረዋል። ለምሳሌ ሰው ቢታመም ካየ ሰዎችን አስተባብሮ ለማሳከም የሚደረጎች ደም ልገሳ ፕሮግራም ልደቶቻቸውና የተለያዩ ካምፔኖችን ደም ባንክ እስከ መስጠት፣ ትራፊክ አንዳንድ በጎ ፈቃደኞች ወጥተው የማስተባበር ሰዎች ሲሰሩ ሲያይ የአስተሳሰብ ነገሮች በበጎነት ትምህርት ቤት ገብተው የሚያስተምሩ ስታይ ትላንት በምን እጠቀማለሁ ስሜት የነበሩ ነገሮች ዛሬ ላይ ግን በፍላጎት መምጣት ሲታይ በብዙ ነገር የሚጠቀሰዋል።
የ2016 ዓ.ም የክረምት ወቅት የበጎ ፍቃድ አገልግሎት በሁሉም የኢትዮጵያ አካባቢዎች ተግባራዊ እየተደረገ ይገኛል። የኢትዮጵያ ወጣቶች ፌዴሬሽን ወጣቶች በተለያዩ በጎ ፍቃድ አገልግሎት ውስጥ በንቃት እንዲሳተፉ እያደረግኩ ነውም ብሏል።
እስከ ዛሬ ወደ 14 ሚሊዮን ነበረ በየአመቱ በንቅናቄ መልክ የሚሳተፉ ወጣቶች። አሁን ያን ቁጥር ወደ 15 ሚሊዮን ከፍ ለማድረግና በ15 ዘርፎች በሁሉም ክልሎችና ከተማ መስተዳድሮች ለመስራት አቅደን የተንቀሳቀስን እንገኛለን። እንዲሁም ደግሞ ድንበር ተሻጋሪ የሆኑ የበጎ ፈቃድ ስራዎች በወጣቱ ዘንድ እንዲሰሩ እንዲሁም ወሰን ተሻጋሪ የሆኑ ስራዎች እንዲሰሩ የተለያዩ የሆኑ እንቅስቃሴዎችን ጀምረናል ማለት ነው።
ፌዴሬሽኑ ወጣቶች በፈለጉት የክረምት የበጎ ፍቃድ አገልግሎት መሳተፍ እንዲችሉ የተለያዩ የአገልግሎት መስኮች መዘጋጀታቸውንም ገልጿል።
እንደ ሀገር የአረንጓዴ አሻራ ፕሮግራም አንዱ በመንግስትና በወጣቶች እንደውም በማህበረሰቡ በማስተባበር የሚሰሩ ናቸው። የአረጋውያኖች ቤት እድሳትም አቅመ ደካሞች ቤት እድሳትም እንደዚሁ በመንግስት በባለ ሀብቶች በበጎ ፈቃድ ላይ ለተሰማሩ ሰዎች፣ ወጣቶች ደግሞ እውቀታቸውና ጉልበቶቻቸውን ጊዜያቸውን በማስተባበር በደስታና በፍላጎት የሚሰሯቸው የበጎ ፈቃድ ስራዎች እየሆኑ መጥተዋል። ሌሎች ደግሞ እነዚህ ትራፊክና ደህንነት የሚሰሩ ነው። ወጣቶች በክረምት በተለይ ከክረምት ወቅትና ለአደጋ ተጋላጭነት የሚበዛበት ወቅት ነው። ሌላው የደም ልገሳ ፕሮግራሞቻችን ናቸው።
የክረምት የበጎ ፈቃድ አገልግሎት ወጣቶች ጊዜያቸውን በመልካም ተግባር ላይ እንዲያውሉ ከማድረግ ባሻገር ማህበራዊ መስተጋብርን መፍጠሪያ አንዱ መንገድ ወደ መሆንም አድጓል ተብሏል።
ይህ ክረምት ወቅት ሲመጣ እንደ እረፍት ወቅት ነው የሚታየው። ያው ትምህርት የሚቆምበት ጊዜ ስለሆነ ወቅታዊ ስራ የሚኖራቸው አካላት ደግሞ ወቅታዊ ስራቸው ተቋርጦ በመስከረም የሚጀምርበት ጊዜ እንደመሆኑ ብዙ ሰው ትርፍ ሰዓት አለው እጁ ላይ። ይህን ትርፍ ሰዓት እንግዲህ የተወሰነውን ለማረፍ እንደሚጠቀምበት ሁሉ እንደምናውቀው የተወሰነውን ደግሞ አሉታዊ ተጽዕኖ ያላቸው እንቅስቃሴዎችን በማድረግ የሚያሳልፍበትም ሁኔታዎች አሉ። እነዛ አሉታዊ የሆኑ ተጽዕኖዎች ደግሞ እንደ ማህበረሰብ አምራች የሆነውን የወጣት ትውልድ በተለይ ወደ በኢኮኖሚ ዘርፉም እየጠፋ በስብዕናውም እየወደመ የሚሄድበት ሁኔታ ከሚኖር የበጎ ፈቃድ መርሃ ግብር ማህበረሰብን ከማገልገል በላይ ወጣቱን ራሱ ስብዕናውን ከመገንባት አንጻር በጣም ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
ይሄ የአብሮነት ቆይታቸው ብዙ ነገር አስለምዷቸው ነው። ብዙ ነገር friendly service ኦች አሉ በዛ የሚሰጧቸው። እነሱን ከመተግበር በዘለለ ግን የእርስ በርስ ባህል የማስተሳሰርና ባህልን የማወቅ የመተሳሰብ ልማቶች ላይ የማውራት እድሉን ይፈጥርላቸዋልና የዚህ የድንበር የለሽ የበጎ ፈቃድ ወይም ወሰን ተሻጋሪ የምንላቸው ብዙ አስተዋጽኦ አላቸው።
ፌዴሬሽኑ የበጎ ፈቃድ አገልግሎት ላይ የሚሳተፉ ወጣቶች ተጠቃሚ የሚሆኑበትን አሰራር ለመተግበርም እየሰራ እንደሚገኝ ገልጿል።
ወደ ቻይና ብንሄድ፣ ወደ ማሌዥያ ብንሄድ፣ even ወደ አሜሪካ ብንሄድ ያገለገሉ ወጣቶች በ Peace Corps ሊሆን ይችላል፣ በተለያዩ መንገዶች ወገኖቻቸው ማገልገል የቻሉ ወጣቶች ቢያንስ በስራ ቅጥር ሊሆን ይችላል፣ በፋይናንስ አገልግሎት ሊሆን ይችላል፣ በማህበረሰቡም ጀነራል ተቀባይነት ቦታ የሚሰጥበት ሁኔታ አለና ያንን system ወደ ኢትዮጵያ ለማምጣትና በኢትዮጵያም የሚያገለግሉ ወጣቶች ይሄ አገልግሎታቸው ተቆጥሮላቸው ሌላው ወጣት ጋራ በተለየ መንገድ የሚታዩበት መንገድ እንዲዘጋጅ እየሰራ ነው የምንገኘው ማለት ነው።